ለመገላገል ያኛው ይጎዳብኛል ብሎ ለጓደኛው ነው የሞተው።
ከአንድ ጓደኛዬ ጋር ትንሽ ራቅ እንዳለን የጥይት ድምጽ ሰማ።
100 ሜትር ባራቀ መዝናኛ ቦታ ላይ በጥይት ተገድሎልኛል።
በቃ የተጠና ነገር ነው። እኛም አናውቀው እነሱ የሚያውቁት ነገር።
እንደመታኝም አልታወቀኝም ነበር።
በጣም ብዙ ነገር ያመኛል። እድሜም አለምነው።
ሰላም ዋላችሁ። እንግዲህ ያው የደረሰባችሁን ችግር፣ አደጋ፣ ግፍ ሰምተን ነው የመጣ ነው። እስቲ ምን እንደሆነ፣ ምን ጉዳት እንደደረሰባችሁ እስቲ ባካችሁ ንገሩን።
ይሄ ነው የማይባል የማይጠበቅ የቀን ክስተት ይብልታል። የቀን ክስተት እያልን ማለፍ አንችልም። ይህ ከ12 ሰዓት ተኩል ካጠገቤ የወጣ ወጣት ልጄን፣ የ1 አመት ልጅ፣ በአጋጣሚ በሆነ ምኑ በማይታወቅ አሰቃቂ ግድያ፣ ምንነቱ ከጀርባው ያልተጠና ነገር በሰፈሩ በበሩ ላይ 100 ሜትር ባራቀ መዝናኛ ቦታ ላይ በጥይት ተገድሎልኛል። የተገደለበት ምክንያት ከምሽቱ 12 ሰዓት ተኩል ከቀኑ እና ለማስነሳትም አልተቻለም ይላሉ ጓደኞች ህጻናት።
ቀን ነው ወይስ ከቀኑ? ትንሽ እንመለስና እንዴት ነው ምን ህይወቱን ያለፈው?
በአጋጣሚ በጥይት ተመቷል።
እሺ፣ ማን የመታው?
ፌዴራል ፖሊስ።
እሺ፣ ለምን?
መንስኤው ጓደኛና ጓደኛሞች ተጋጭተው ነበረ። ውስጥ እየተዝናኑ ነበር። ተገላግለው ወጡ። ከወጡ በኋላ ውጭ ወደ ቤታቸው እየወጡ ፌዴራል ተበተኑ፣ ምን አባታችሁ ምን እየባለ ቁጣ ስንዝር ሲያመጣባቸው ለምን ትቆጣናለህ? ምን አድርገናል?
ይቅርታ፣ እዚች ጋር ይሄ አሁን አስቸኳይ ጊዜ አዋጁ ከመጣ በኋላ ነው።
አዎ፣
በዚህ በአስቸኳይ ጊዜ አዋጁ ነው።
አዎ።
እሺ።
እና ምን ነው ሌላው ጠቡ ላይ የት ሄደህ እኛ ተበተኑ የምትለን ከሰፈራችን ወዴት እንሄዳለን? ምን አደረግን? በሚል መልስ ሲመልስ እንዳልመታህ አለው ነው የሚል ልጆች የነበሩት ምስክር። ከፈለክ እመታለሁ፣ በሰደፍ መታው። በሰደፍ ከመታው በኋላ ለምን ትመታኛለህ ሲለው ከኋላው በጥይት መታው ይላሉ ልጆቹ ምስክሮቹ። ከዛ ውጭ ያለውን ነገር ራሱ ምኑንም ላውቅ አልቻልኩም እኔ።
ሁለቱ እንግዲህ ፖሊሱና ሟች ተነጋገሩ።
አዎ።
ለምን ትመታኛለህ አለው።
ለምን ትመታኛለህ?
ከዛ በኋላ ጥሎት ተለያይተው ሄዱ።
ተመልሶ ወደ ቤቱ ሲሄድ ከኋላው በጀርባው ነው ከኋላው በጀርባው ነው የተመታው ፊት ለፊት አይደለም።
ከኋላው ነው የመታው። እንጂ ፊት ለፊት አይደለም። የመተናነቅ ምናምን ነገር ምንም የለም።
ምንም ነገር የለውም።
ከኋላ ዝም ብሎ ነው የተኮሰበት።
ከኋላው ነው የተመታው። ከፊት ነው ቦጭቆ ወጣው። አንጀቱ የወጣው በፊቱ ነው።
ስለዚህ ጥይቱ የገባው ከበስተጀርባ ነው።
ከበስተጀርባ ነው።
ፊት ለፊት ጥይቱ በፊት ለፊት ወጣ።
በፊት ለፊት ነው የወጣው። ከዛም ከወደቁ በኋላ እንዳይነሱ ተከልክሏል። መዳን ይችል ነበር ይባላል። እንግዲህ በዛ ላይ ምናልባት ቢታሰርለት ቢታፈን ይድን ነበረ። ምናልባት አጉል ቦታ ካልሆነ ይድን ነበር። ያንጀቱ ሲወጣ እንዳ ሲከለከል አድኑኝ እያለ የሰው እግር ሁሉ ይይዝ ነበረ።
ይናገር ነበረ።
ይናገር ነበር።
አድኑኝ እያለ ፖሊስ ይከለክላል።
አድኑኝ እያለ እሱ እየከለከለ ፖሊስ ይከለክላል።
አታንሱት እያለ
አታንሱት በማለት የሰው እግር ሁሉ ይይዙ ነበር አድኑን እያሉ። እንደዚህ አይነት አሰቃቂ ክስተት ተፈጥሮብናል። ከዛም በኋላ የፖሊስ ዘገባ የላቸውም። እስካሁን ድረስ ምንም መረጃ አላገኘሁም። ፖሊስ ክሊኒክ ገባን፣ ቃል ወሰዱ ተባለ፣ የለም። የኔ እንደውም አልደረሰም፣ አስከሬኑ አልደረሰም፣ አይዞህ እናጽናናችሁ ብለን ነው እንጂ መንገድ ላይ ነው ያረፈው አሉኝ። ከመጣን በኋላ ፖሊስ አስከሬንም መጣ አልመጣም፣ ወጣም አልመጣም፣ የዘገበም የለም። እንደገና ማዕከላዊ በ12ቱ ሄድኩኝ። ምንድን ነው ስል አንድ ፖሊስ መጣ፣ ቃል ምስክር ወሰደ። እስካሁን የለም መልስ። ምንም የተከታተለን ነገር ወደ
ጓደኛውም እንደዚሁ ጉዳት ደርሶበታል።
ጓደኛዋ አዎ፣ እሱ ደግሞ ወደፊት ነበረ። ጥይት ሲሰማ ሲመለስ መልሶ እሱን መታው ነው የሚሉት ምስክሮች። እሱም ተመታ።
ማለትም ጓደኛ የተመታ ብሎ ተመለሰ።
ሲመለስ እሱ ከፊት ለፊት ነው የተመታው።
ለምን ተመለስክ ነው?
ያው ለምን መጣህ ይሆናል እንግዲህ። ስለዚህ ለማንሳት ጓደኛው ሲመለስ ተመታ።
ጓደኛውን ለማንሳት ነው።
ይሄ ሁሉ ያለው case ምንም ከፖሊስ ያየን መረጃ የለም።
ፖሊስ ታዲያ ምን አለ ፖሊስ?
ወደ እናንተም ስንመጣም እናንተም ራሱ ቢሮአችሁ ላይ ብዙ ጊዜ አላገኟችሁም። በተከታታይ የእናንተ ጊዜው ቢሄድም አሁንም ጊዜው ቢሄድም እኛ የፈለግነው መንግስት የራሱን ይቅርታ ወጣትን አዘጋጅቶ እንደ ጥፋተኛ ይቅርታውን እንኳን መጥቶ የበላይ አካል መጥቶ እንኳን ይቅርታ የጠየቀው ነገር የለም እስካሁን። እንዴት ነው ወንጀለኛ?
ታሰረ? ይሄን የፈጸመው ታሰረ?
አላየንም። ያየነው ነገር የለም። የሰጡን መረጃም የለም። ታስሯል ይባላል። መቼ ነው የምናየው? ካላየኑ እንዴት ብለህ ታስራን ማለት ማመን እንችላለን? እንዴት ነው ብዬ በምጠይቅ ሰዓት እኛ ራሳችን ፖሊሶችም አናይም፣ ራሱ ፌዴራል ራሱ ነው የሚመረምረው እንጂ ምርመራ ላይ አትቀመጡ የሚባል መልስ ነው የተሰጠኝ በስልክ። ስለዚህ እስካሁን ትላንትና እንመጣለን አሉ፣ ዛሬ እንመጣለን የለም። የፖሊስ ራሱ መረጃ የሰጠኝ ነገር የለም እስካሁን። ስለዚህ ይሄ ራሱ ምንነትን ነው። ለውጥ ማለት ይሄ ነው እንዴ? መለወጥ ማለት ወጣትን ማሳደግ ማለት አገር ማሳደግ እንደዚህ ነው እንዴ? አገር ሰውን ወጣትን እየገደሉ እንደዚህ እየሸፋፈኑ ማለፍ በጣም ያሳዝናል። ለቀሩት ወጣቶች ምንድነው ተስፋ ያለን እኛ? እንዴት ነው ምን ሆነው? ምን እናስተምራቸው? በየት ይዘናቸው ነው? አንድ መንገድ ናት ያለችን፣ አቋራጭ መንገድ እንኳን የለም። የልጃችን የወንድሞቻችን ደም እየረገጥን ነው የምንሄደው እኮ። ለዚህ መንግስት እንደው ወጣቱን እንኳን በይቅርታ እንኳን መጥቶ ማጽናናት የለበትም? እና እኔ ከዚህ በላይ የምናገረው ነገር በጣም ዘግናኝ ሆኖብኛል።
እናቱ ነኝ እና መንስኤው ማለት ነው ምንም የሚያውቀው ታሪክ የለም። ሲጀመር ተመቶ በህይወት እስካሁን ድረስ ያለው ጓደኛው ማለት ነው። ጸቡን የፈጠሩት ሁለቱ ናቸው። አይኖ ሌላው ደህና ነው፣ ትልቅ ነው። ሲጣሉ እኔ አልገላግልም ብሎ ቁጭ አላሉ ውስጥ ማለት ነው። እና ማውቀው ነገር የለም።
ማን ነው ሟች?
አዎ ይህም ልጄ ማለት ነው። እና ቁጭ ይላል ይወጣል። ተይዞ ከተገለገለ በኋላ ይሄ የተመታው ይወጣና ያኛው በጣም ትልቅ ነው እንዴት እያለ እየተከተለው ሲሰድበው ተመለስ በቃ አንተ ተመለስ ሲሉት ሚኪን እሱ እነሱን ሊመታዋል ድጋሚ ብሎ ይከተላል። የኔ ሟች ማለት ነው ልጄ። ከዛ ይመታዋል ብሎ እየተከተለ እያለ ተመለስ ብያለሁ ብሎ አልመለስም ብሎት ይሁን አላውቅም፣ ብቻ እግሩን መምታት ይችላል፣ አበላሽቶ ለእኔ መስጠት ይችላል። ገደለው በቃ በአሰቃቂ ሁኔታ ፌዴራል ገደለው። ለመገላገል ያኛው ይጎዳብኛል ብሎ ለጓደኛው ነው የሞተው። ልጄ ለጓደኛው ነው የሞተው። ምንም ጥፋት የለበትም። ምን አውቃለሁ፣ ምናልባት አልመታም አልመለስም ብሎ ታግሎት ይሆናል አላውቅም። ግን ቢሆንም መግደል አይችልም፣ መግደል አይችልም። አልተጣላም፣ አልተደባደበም። የተጣሉት ሁለቱ ናቸው። ይሄ ተመቶ ቤት ያለው ልጅና አለ ሌላ መንስኤው እነሱ ናቸው። ግን እሱ ምንም በማያውቀው ነው ሲጀመር ምንም ምንም ነገር በቃ ብሎኛል። ራሱ ፖሊሱም እዛ ውስጥ ሚኒሊክ ስንገባ ማዘር ደህና ነው ደህና ነው ሲገላግል ነው ተብሏል። ተጎድቷል፣ ግን አሁን መግባት አይችሉም ነው ብሎ የመለሰው እና መንስኤው ያ ነው። ምንም አንድና አንድ ሁለቱ እኔ ፖሊስም ማለት ነው መጥቶ አዲስ አበባ ፖሊስ ሄዶ ነው እሱ የእኛማ ወረዳ ሄድን። እህቴና የእህቴ ልጆች ናቸው። ሚኪን አይመልስልኝም፣ በቃ ሚኪን አይመልስልኝም፣ ተወኝ አታቁስልኝ ነው ያልኩት። እግዚአብሔር ለምን እኔ በጣም ብዙ ነገር ያመኛል፣ እድሜም አለምነውም። እግዚአብሔር የምፈልገው እኔ ፌዴራልን መዳኘት አይችልም። በዝግ ችሎት ስለሆነ የሚዳኘው ማነው እዛ መቅረብ የሚችለው ነው የተባለው። ስለዚህ ምን ማድረግ እችላለሁ? እስክንድር ምን ማድረግ እችላለሁ? ልጄን ደሙን እግዚአብሔር ይበቀልልኝ። ብችሉ በምችሉት እስከ ጥግ ሂዱ፣ በምችሉት ልጄን ቢያንስ ማለት ነው ጥፋተኛ ሆኖ ከሆነ መሞት ካለበት በዚህ በዚህ case ነው የሞተው ይህን ስላደረገ ነው የሚል መልስ፣ ካልሆነም ደግሞ ይሄ በስተት በቃ ሁለት ትንሽ ቁስል እንኳን ትንሽ ቢያንስ ሊድን ይችላል። ሌላ ምለው የለም። ሌላ ምለው ምንም ነገር የለም።
የኔ ልጅ ነበረ አብሯቸው ሲይዘው አሁን እሱን እንትን ሲል ሲታገል እሱ ሲይዘው እኔ ገባሁ አለ መሳሪያው ውስጥ ስገባ እኔን አሳልፎ በእኔ አሳልፎ እሱን ገደለው። እሱ ሲወድቅ አትጠጉ አሉን አለ። አትጠጉ ብሎ አባረሩን። የደረሰም ሰው ነበረ ግን ሊያነሱት አልቻሉም። አነሳስቶት ብቻ ነው የወሰደው። አነሱት፣ ወሰዱት፣ ሞተ። በቃ ይሄ ነው። ሌላ ምንም የሰማሁት።
በጣም አሳዝኖናል። በተለይ በተለይ ከጀርባው ተመቶ ወድቆ እስካሁን ድረስ እናንተን በሚያረካ መንገድ ጉዳዩ በሕግ መያዙን የሚያነጋግራችሁ ሰው መጥፋቱ እንደገና በጣም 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 አሳዛኝ ነው። ለማንኛቸውም የዚህ ልጅ ነፍስ ውድ ነፍስ፣ የወንድማችን ውድ ነፍስ እንደዚሁ በከንቱ ጠፍቶ አይቀርም።
ከጎናችሁ እንቆማለን፣ አብረናችሁ እንሄዳለን። የተኳሽ ገዳይ መያዙን፣ ጉዳዩ በፍርድ ቤት መያዙን የማወቅ መብት አላችሁ። በዚህ ላይ ማንም ይሄንን ሊከራከራችሁ አይገባም። እስካሁን ድረስ እንደውም ይሄንን ባለማድረጋቸው ትልቅ ጥፋት አድርገን ነው የምንቆጥረው። በዚህ በአስቸኳይ ጊዜ አዋጁ ብዙ ብዙ ስህተቶች የተፈጸሙ ነው። ከነዛ ስህተቶች መካከል አንዱ ነው ይሄ። አስቸኳይ ጊዜ አዋጅ ማለት ተኩሶ ማንም መግደል ማለት አይደለም፣ ማቁሰል ማለት አይደለም። እንደዛ አድርገው ነው እየወሰዱት ያሉት። በተቻለ መጠን ጉዳያችሁን ለህዝብ እናደርሳለን፣ ለዓለም አቀፉ ማህበረሰብ እናደርሳለን፣ ለዚሁ ላለው መንግስት እናደርሳለን እና ከጎናችሁ ነን ለማለት እንችላለን። ረዥም መንገድ ነው፣ አጭር መንገድ አይሆንም። ግን ያንን ረዥም መንገድ አብረናችሁ እንሄዳለን። ከጎናችሁ አንጠፋም።
በየቀኑ የማይመታ ሰው የለም። በዛ መንገድ ላይ ፌዴራል መንገድ ላይ አስቀምጦ መመታት የለባቸውም። ከዚህ በኋላ ሁሉም እሳት ውስጥ የገባ ረመጥ ውስጥ የገባ ወጣት ስለሆነ በአስቸኳይ ፌዴራሉ ካምፑን አፍርሶ ግቢ ውስጥ ያስገቡልን። ውጭ ያለው ካምፕ ይፍረስ፣ ይነሳልን። ማየት አንፈልግም። ወጣቱ ማየት አይፈልግም። ካስጠበቀም ግቢ ውስጥ አስቀምጦ ያስጠብቅ። የነበረው ማማ መንገዳችን ላይ ነው። አንድ መንገድ ናት። እሷም ደግሞ በፌዴራል መቀመጥ የለባትም። ይሄን እናስተካክላለን። ከታመሰግናለሁ።
ይቅርታ፣ እንደተረዳሁት ከሆነ አሁንም እዚህ ሰፈር ላይ ድብደባ እየተፈጸመ ነው። ከዚህ በኋላ ከግድያ በኋላ እኮ ማለትም ግን ከዚሁ ሰፈርተኛው ተደበደበ ማለት ነው በብዛት። ተሳስቻለሁ በእለቱ ማለት ነው። አዎ፣ ይሄንን ያለፈው ጊዜ አንስታችሁልኝ ነበር እኮ፣ በጣም ብዙ ልጆች ተደበደቡ ነው። ዝም ብሎ ያለ ምክንያት ተደበደቡ ነው።
አስቀምጠናቸው ጠብቀን ነበር፣ አልተመቻቸልህም።
እኛ ራሱ ሆስፒታል እንደነበር ቦታ ቤታችን ሁሉ ተከቦ ነበረ።
ልጄ መዳን ይችል ነበር።
በምን መልእክት ቢኖራቸው የሁለታችን የተመች ልጅና የሟች ግቢ የሚከበበው ምክንያቱ ከጀርባ ምንድን ነው? ላውቀው አልቻልኩም ይሄን ራሱ። ስለዚህ መንገድ ላይ ደግሞ ያለው ካምፕ ይነሳልን በአስቸኳይ። እንደውም ይሄንን ነገር ትልቁ ነገር ይነሳል።
የት ጋር ነው ያለው?
እዚህ ቅድም ደወላችሁልኝ ጋር አስፋልቱ ዳር ከሸማቾች ፊት ለፊት ራሱ መንገድ ላይ ያለው ካምፕ ነው። አጥር ግቢ ያስገቡልን፣ ያንሱ፣ ካምፓቸውን ያፍርሱልን ከዚህ።
ስለዚህ እዛ ጋርም አሉ አሁንም እንትን አይደለም ነው።
እስካሁን አልሰፈሩበትም። ከዛን ቀን ጀምሮ አልጠበቁበትም። አሁንም እንዳይመጡ ሌላ case ልጆቻችን እንዳይጨርሱብን በአስቸኳይ እንዲነሳልኝ ነው።
እኔ መካ እባላለሁኝ፣ የሟች ወንድሜ ነኝ። ያው ወንድሜን የገደሉት ያለምንም ጥፋት ነው። ከዚህ በፊት አንድ ሰው እዛ ጋር ሲደባደብና ምን ሲል እያዩ ማያገላግሉ ሰዎች አሁን እሱ ለማገላገል የወጣ ልጅ አንስተው በጥይት ከኋላው ነው የመታው። እሱ አልነካው ምን አላለው፣ ጥሎ እየሄደ ነው። ተናገረው። ለምንድን ነው መጀመሪያ ይሄ ሲፈጠር ማታገላግለው? አሁን ውጪ ላይ እንደዚህ ግርግር ሲፈጠር ለምንድን ነው ሰው የምመተው ብሎ ተናገረው። ከዛ የዛኔ ለምንድን ነው አንተ እኔን የምትናገረኝ? በቃ እንደዚህ ለምንድን ነው እኔን የምትናገረኝ ብሎ አንስቶ ነው ቀጥታ ነው የተኮሰበት። ሌላ አንድ ነገር እንኳን የእንትን የተከራከረው ነገር እንኳን ለምን ትናገረኛለህ? በቃ ለምን ትናገረኛለህ? ከዚህ በፊት ሌላ ሰው እዛ ጋር እየተደባደበ እያዩ ነው የሚያልፉት። ሲቀጥል እሱ የኤምባሲ ጠባቂ ነው፣ ምንም ኃላፊነት የለብኝም የሚል ሰው ነው። ሌላ ጊዜ ሄደህ አገላግል ሲባል እንኳን ሲቀጥል እንደዛ መቶት እንኳን መሬት ላይ እናንሰውና መኪና ውስጥ እንክተተው እየተባለ አይከተትም። ለ10 ደቂቃ ያክል መሬት ላይ አንጀቱ ተዘርግፎ ተኝቶ ነበር። ለ10 ደቂቃ ያክል ቢያንስ ያንን 10 ደቂቃ ተጠቅመን ሆስፒታል አድርሰነው ቢሆን ኖሮ መዳን ይችል ነበር። እና ደግሞ እሱን አፋፍሰን ሆስፒታል ከወሰድን በኋላ ሰፈር ውስጥ ብዙ በፓትሮል መጥተው ይኸው ሽማግሌዎች፣ ልጆች፣ ህጻናት ረግጠው ሲደበድቡ ነበር። ለምን ትወጣላችሁ? ሽማግሌዎችን፣ አሮጊቶችን፣ ህጻናት ልጆችን እየደበደቡ ነበር።
ለምን ከቤት ወጣችሁ?
ለምን ከቤት ወጣችሁ? በዚህ በግርግሩ የተነሳ ነው እነሱ ከቤት የወጡት። ከዛ በኋላ በዚህ ጋም በጀርባ በኩል ካምፕ አላቸው፣ በታችም ካምፕ አላቸው። ከሁለቱም ጋር መጥተው ነው ሰውን ሲያጠቁ የነበረው። ከስራ የሚገባ ሰው ዳቦ ይዞ እየገባ ከየት ነው የምመጣው? ከስራ እየመጣው ነው። በዚህ ሰዓት ገና 2 ሰዓት ተኩል ምን ታረጋለህ ብለው ነው ሲደበድቡ የነበረው። እና ወንድሜ እስካሁን ድረስ ምን ገድለውታል፣ ግን ምን ደረጃ ላይ የገደለው ሰውዬ ምን ደረጃ ላይ እንደደረሰ እንኳን አላወቅም። ምን ላይ እንዳለ እንኳን አላወቅንም። እኛ ቢያንስ ይሄን እዚህ ቦታ ነው እንኳን እስር ቤት ከሆነ እንኳን ቢያንስ አያሳዩንም እንዴ? ፌዴራሉ የገደለውን ፌዴራል እንዴት እንደዚህ ይደረጋል? ህግ ባለበት ሀገር ፌዴራል አይቀጣም እንዴ? ህግ ካለ ለምን ቢያንስ ያሳዩን፣ እስር ቤት መሆኑን ያሳዩን፣ ክሱን እንከታተል የደረሰበትን ደረጃ። አንድ መርማሪው ጋር ስንደውል ይዘጋብናል ስልክ፣ አያነሳልንም ለኛ። በተለያየ ስልክ ስንደውል ነው እያነሳልን ያለ አሁን ራሱ። ስለዚህ የደረሰበትን ደረጃ ቢያንስ በቃ ይህንን እንኳን ያሳውቁ።
እኔ ምንም የምናገረው ነገር የለም እስክንድር። ግን አሁን ቅድም ያልከው ፌዴራል አይጠየቅም ወይ፣ ህግ ካለ እነሱም ይጠየቁ ብለሃል። እንግዲህ እነሱ ካልተጠየቁ የሚጠየቀው እንዲተኩስ ያዘዘው አካል ነው ማለት ነው። እንዲተኩስ ያዘዘው አካል እንጠይቀዋለን ማለት ነው። እኛ አካሉን ነው፣ እላይ ያለውን ነው፣ አናቱን ነው የምንጠይቀው፣ ተኳሹን ብቻ አይደለም። ይሄ ፌዴራል የማይጠየቅ ከሆነ፣ የህግ የበላይነት ከሌለ አናቱን ነገ ጠዋት በህግ ፊት በህዝብ ፊት ይጠየቃል። የዚህ ልጅ የልጃችሁ የወንድማችሁ ደም ፈሶ አይቀርም። ነገ ጠዋት ህዝብ የመረጠው ህዝብ የሰየመው እውነተኛ የህዝብ አገልጋይ ሲመጣ ህግ ፊት ያቀርበዋል። አለቃውን ያቀርበዋል፣ አዛዡን ያቀርበዋል፣ ተኳሹንም ያቀርበዋል። አይዟችሁ፣ ይህ ችግራችሁ የኛ ችግር ነው፣ እንባችሁ እንባችን ነው። ለዛ ነው ተሰምቶን የመጣው። እስክንድር ቅድም ተናግሮታል። የምጨምረው ነጥብ የለኝም። ሁል ጊዜ ከጎናችሁ ነን። እንደዚህ አይነት ችግር ሲፈጸም ቶሎ ብላችሁ አሳውቁን። ነገ ጠዋት አሁን የመጣንበት መንገድ አመቺ አይደለም። በጣም ለጥቃት የተገለጸ ነው። እዛ ጋር ካምፕ ካለ መውጫ መንገድ የለውም ይሄ መንገድ። ስለዚህ በሁለት ቦታ ከመጡ ሰው የሚወጣበት እንኳን የሚሸሽበት የለም እና ነፍስ ይማር፣ እግዚአብሔር ከእናንተ ጋር ይሁን። የኢትዮጵያ ሕዝብ እንባችሁን ይጠርጓል ብዬ አምናለሁ።
እሺ፣ እና ከጎናችን አጥፉ። ምንድነው አሁን ፖሊስ ጣቢያ ውስጥ እንደዚህ ፖሊሶች ችግር እየፈጠሩባችሁ እንደሆነ ነው። እሱ ራሱ ሌላ ቁስል ነው። እንደውም ከሞቱ ማይተናነስ ቁስል ነው። ስለዚህ እሱም ከጎናችሁ አብረን እስቲ እንሄድ ነው ምለው፣ እኛ እንሄድ። እዛ በአዲስ አበባ ፖሊስ ኮሚሽን ነው አይደለም ይሄ ጉዳይ ተያዘው፣ አብረን ሄደን እንጠይቃለን። አብረን ሄደን ገብተን በደንብ ያለውን ክፍተት እንዲሞላ እንጠይቃለን። ነፍስ ይማር። እናመሰግናለን።
አይዟችሁ፣ አይዟችሁ፣ እግዚአብሔር ከእናንተ ጋር፣ አይዟችሁ፣ እግዚአብሔር ከእናንተ ጋር።
ሰላም ዋልክ። እንዴት ዋልክ? እንግዲህ እኔ እስክንድር እባላለሁ። የመጣሁት ከባልደራስ ለእውነተኛ ዲሞክራሲ ነው። ያንተ የደረሰብህን ችግር ሰምተን ነው የመጣ ነው። እስቲ ስለዛች አንዳንድ ነገር እንድናወራና አንዳንድ ነገሮች የሚደረጉ ነገር ካሉ እንድናደርግ ነው የመጣ ነው። እሱ ደግሞ ስንታየው ቸኮል ይባላል። እንደዚሁ ከባልደራስ የመጣው ከኔ ጋር ጓደኛዬ ነው።
አዎ፣ ምንም የምጨምረው ነገር የለም። አንተ ተናገር፣ አንተ ትሻላለህ አቅሙ ካለ።
ያን ቀን የተፈጠረው ያው ቀበሌ መዝናኛ 01 መዝናኛ ቀበሌ ውስጥ እየተዝናናን ነበረ። ከዛ እኔና ከአንድ ሰው ጋር ተጋጨን እዛ ቦታ ላይ ማለት ነው። ከዛ እንደወጣን ከዛ ሰው አገላገለንና ምናምን እኔም በቃ ወደ ቤቴ እንድሄድ ተደረግኩ። ከዛ ወደ ቤት እየወጣሁ እያለ ቢያንስ ከቀበሌው መዝናኛው ቢያንስ 30 ሜትር 40 ሜትር ከአንድ ጓደኛዬ ጋር ትንሽ ራቅ እንዳለን የጥይት ድምጽ ሰማ። ከዛ ወዲያ ወደ ቦታ ላይ እየሮጥኩ ተመለስኩ። ከዛ ቦታው ላይ እየሮጥኩ እንደተመለስኩ እንደዚህ ሰው እንደዚህ ከቦ ነበር። እዛ ቦታ ላይ መሀል ላይ ሮጬ ገባሁ። እዛ ፊት ለፊት እንደገባው ፌዴራሉ መሳሪያ ደቅ ነው እንደዚህ ፊት ለፊት ላይ። ከዛ ወዲያው እዛ ጎን እንደደረስኩ ወዲያው ተኮሰ። ሲተኩስ የመታው እኔን ነው እና እንደመታኝም አልታወቀኝም ነበር። ቢያንስ 3 ሰከንድ 2 ሰከንድ አልታወቀኝም ነበር። ከዛ ዝቅ ብዬ ሳየው መቶኛል።
ምን ላይ ማለት ነው? እጅ ላይ ነው?
አይ አይደለም፣ እዚህ ሆዴ ነው። እና ከሆዴ ላይ የወጣው ነው በዛ በጀርባ በኩል ሲወጣ ነው እጄን የመታኝ። ጥይቱ ሲወጣ እጄን መታኝ።
ፊት ለፊት ነው የተኮሰብህ?
አዎ፣ ቢያንስ እንደኔና ቢያንስ በመሀላችን 1 ሜትር ምናምን ልዩነት ቢኖር።
ማለትም መካከላችሁ ሲተኩስ ንግግር ነበር? ተነጋገራችሁ?
ምንም ንግግር የለን።
ምንም?
ምንም ንግግር የለን። ቀጥታ እንደገባው እንደደረሰ።
አንተ ዝም ብለህ ስትመጣ ወደታች?
አዎ፣ በቃ እንደዚህ።
ቁልቁለቱን ስትወርድ ነው?
አዎ፣ ቁልቁለቷን ወርጄ ቢያንስ እኔ አንድ 30 ሜትር ቀደም ብዬ እየወጣው ነው። ከዛ አንድ የጥይት ድምጽ ሰማ፣ ተመልሰን ተመለስን ቦታው ላይ።
እየሮጥክ ነበር ስትመለስ?
አዎ። ከዛ በቃ መሀል ላይ እንደገባው ተመታ።
ስለዚህ ምንም አይነት ከእሱ ጋር ንግግር የላችሁ?
ምንም ንግግር የለም።
ጸብ የላችሁ? ምንም የለም።
አዎ፣ ምንም ነገር
ዝም ብሎ ፊት ለፊት ሲያይህ ነው የተኮሰው?
አዎ።
አንተን ለመምታት ብሎ?
አዎ፣ በቃ እንደኔና እንዳንተ ነው ርቀታችን፣ ግን ቢያንስ ከአንተ ትንሽ ራቅ ቢል ፊት ለፊት ለፊት።
ፊት ለፊት ነው መታ።
አዎ፣ መታኝ። ሲመታኝ አልታወቀኝም እንደመታኝም። ከዛ ወዲያው ወደኩ ትንሽ እንደቆየው።
ሰው መመታቱን ታውቅ ነበር? ሌላ ሰው?
እኔ አላውቅም ነበር።
ምንም አታውቅም። ምንም ያየኸው ነገር የለም?
የጥይት ድምጽ አላየሁም። የጥይት ድምጽ ብቻ ነው የሰማሁት። ከዛ እዛ ጋር ጓደኞቼ ስላሉ ተመለስኩ ወደ ቦታ ላይ። ስመለስ ነው ቀጥታ የተመታሁት። ከዛ በኋላ በቃ ትንሽ ደቂቃ ድረስ አስታውሳለሁ። ብዙ ህዝብ ከቦን ነበረ። ከዛ በኋላ አላስታውስም።
ራስን ሳትክ?
በሁለተኛው ቀን ነው ያወቅኩት ሆስፒታል መሆኔ።
ለምን እንደዚህ ያደረገ ይመስልሃል? ታውቀዋለህ? ፌዴራል ፖሊስ?
አላውቀውም።
አታውቀውም? ለምን? ይሄ ከዚህ ከአስቸኳይ ጊዜ አዋጁ በኋላ ነው?
አዎ።
ከአስቸኳይ ጊዜ አዋጁ በኋላ ነው።
አዎ።
ለምን ምን እንደዚህ ያስደረገው ይመስልሃል? እንደው ዝም ብለህ ስታሰላስለው ማለት ነው።
እንዴት እንደሆነ እኔም ግራ ገብቶኛል። ለምን ምንም ግንኙነት አንገናኝም። ምንም እንደዚህ ሊያዳርሰን የሚደርስ ነገርም የለም። ምን አዎ፣ አላወቅኩትም እኔም ያው።
ዱብዳ ነው የሆነብህ? አሁን በምን ሁኔታ ላይ ያለው? ማለትም እንዴት ነው ሕክምና እንዴት ነው?
አዎ፣ ሕክምና እዛው ሆስፒታል እየታከምኩ እያለ 3 ቀን እንደቆየው ከሆስፒታል እንደወጣ ተደረግኩ። እዛ አሁን ባለው ሁኔታ በኮሮና በሽታ ምክንያት እቤት እንድትታከም ተብዬ እቤት ነው የመጣው።
ቁስሉ እየዳነ ነው?
ገና ነው። አሁን ጥይቱ የወጣበት ይኸው ገልጠ ይኸውና ይኸው በዚህ
በዚህ
ይኸው ጥይቱ የወጣበት ነው።
በየቀኑ ትመላለሳለህ?
አይ፣ እዚህ እየመጣች የምትቀይርልኝ ነርስ አለች።
እዚህ እየመጣች ነው የምትቀይርልህ?
አዎ።
ህመም አለው?
አዎ አለው።
ህመም አለው። ግን የዳነ እዚች ጋር የመዳን ምልክት ይታይሃል? የመዳን ምልክት ይታይሃል?
ይሄኛው
እንደው አይ እንደው ስታየው ማለት ነው፣ እንትኑ ሲነሳ፣ ፕላስተሩ ሲነሳ።
አዎ ምንም አይልም፣ ይሻላል፣ ከመጀመሪያው ይሻላል።
እየዳነ ነው ማለት ነው።
አዎ።
እጅህስ?
እጄ አይታጠፍም ወደዚህ።
እንትኑን ነው የመታው፣ ሎሚውን ነው?
አዎ፣ ይሄን በቃ ይኸው በቃ እዚህ ላይ ነው የመታው። እጄ ወደዚህ ሆስፒታል ላይ አልነካም ነው የተባልኩት።
አጥንትህን ነክቶሃል? Okay፣ አጥንትህ ላይ አጥንትህ ደህና ነው ብለዋል።
አዎ፣ እዛ ደህና ነው ተብያለሁ አጥንቴ።
እንግዲህ ያው ስጋው ነው ማለት ነው።
አዎ፣ ይኸው ጥይቱ የገባበት ቦታ ይሄ ነው። ይኸው ጥይቱ በዚህ ነው የገባው። ያው የወጣው ደግሞ ይሄ ፕላስተር የታሰረበት አለ አይደል?
በዛ ነው የወጣው።
በሱ ሲወጣ ነው ይሄን እጄን የመታኝ። በቃ ሌላው ያው በቃ እነሱ የሰሩት ነው ይሄ ያለው።
ችግር የለውም። እንግዲህ እኛ ምንልህ ምን አለህ እስቲ አንተ ምን ይሰማሃል አሁን በዚህ ሰዓት ላይ እንደው ስታሰላስል ስለተኮሰው ፌዴራል ፖሊስ ምናምን ምን ይሰማሃል?
ያው የሚሰማኝ ምን አድርጌ እንደሆነ ብቻ ነው። በሰዓቱ ምንም የሚያገናኘን ነገር የለም። ደግሞ ማድረግም ካለበት ቢያንስ እንኳን ፈርቶም ወይ ደንግጦ ነው ቢባል እንኳን ቢያንስ ወይ እግራችን ላይ ወይ ደግሞ ወደ ላይ ነበር መተኮስ የነበረበት። ግን ያው የመግደል ነው። እንደዛ ነው የሞከረብኝ። ያው ከፈጣሪ ጋር ያው አሁን ደህና ነኝ።
ጥሩ እሺ፣ እኛ እንግዲህ የምንልህ ምን መሰለህ፣ መጀመሪያ ከሁሉም አስቀድመን እንኳን እግዚአብሔር አተረፈ። ትልቁ ነገር ይሄ ነው። እግዚአብሔር ካንተ ጋር ነው። ያን ቀን ድነሃል። ይሄ ቁስሉም ይድናል፣ እጅህም ይድናል። በነገራችን ላይ አሁን አይታጠፍም ላልከው እንደኔ አስተያየት አጥንትን ቢነካ ነበር የሚያሰጋው። አሁን ቁስሉ ሲድን መልሶ እንትን ማለት ይጀምራል፣ መንቀሳቀስ ይጀምራል።
ሆኖም ግን ይሄ አሁን ለደረሰብህ በደል ፍትህ መኖር አለበት። እንዳልከው ምንም ምክንያት ያለ ምክንያት ነው ለመግደል ነው የተኮሰው። ይሄ ደግሞ ከህግ ውጭ ነው። ካንተ ከወላጆች ጋር ሆነን፣ ከአባትህ ጋር ሆነን፣ ከዘመዶች ጋር ሆነን ለፍትህ የሚቀርብበትን ሁኔታ እንከታተላለን ማለት ነው። ዝም ብሎ እንደዚህ አንድ ፖሊስ የማድረግ መብት የለውም፣ አስቸኳይ ጊዜ አዋጅ ቢኖርም ባይኖርም። እና አይዞህ ለማለት ነው። ከማንኛቸውም በላይ እግዚአብሔርን ግን ማመስገን አለብህ። ከአንተ ጋር ነው እሱ እና አድኖሃል። እና ይሄን ነው ማለት የምፈልገው። ወላጅ አባት
በወቅቱ ትንሽ አመም አድርጎኝ ቤት ተኝቼ ነበረ። የጥይት ተኩስ ተሰማ። እናቱ ስልክ ስትደውል ስልኩም ምንም አልነሳ አለ። ትንሽ እንደቆየ የአክስቴ ልጅ ደውሎ እንደዚህ ጉዳት ደርሶበታል ምኒልክ ነው አለኝ። እኔ በቃ ምንም ማውቀው ነገር የለም። ይህንን መንገድ ታዩታላችሁ፣ ቁልቁለቱን እናንተ በመጣችሁበት በእግራችሁ መንገድ እሱ ላይ እንዴት እንደነዳሁትም አላውቅም። ልክ ስደርስ እየወረድኩ እያለሁ ሰፈሩን ይዘውታል። ቀድሞ የኛን መግቢያችንን ይዘውታል። እዛ እኔ ጥሻቸው ሄድኩኝ። ጥሼ በሚሄድ ጊዜ በለው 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 የሚል ነገር ይሰማኛል። ለካ አሁን ሰዎች የሚጠይቁ ሲነግሩኝ ከኋላ ሁሉ እየተከተሉ ነበረ እነሱ ሊመቱት መኪናውን። ግን ያው እኔ እግዚአብሔር ረዳኝና ሁለት ጉዳት እንዳልጎዳ ስላሰበ አምልጬ ወደ ሆስፒታል ሄድኩኝ። ያለው ነገር ይሄ ነው። ሰውን ግን ከዛ በኋላ እንዲሁ ሲጨፈጭፉት ሲቀጠቅጡት ነው ያመሹት። ሆስፒታል እንደደረስኩኝ ህዝቡን ቀጠቀጡት። ምንም በቃ ግባ እያሉ በቃ እነሱ የመቱትን ነገር ስለሚያውቁ የመቱት ሰዎች ቤት ነው የመጡት። ቀጥታ በቃ ቀጥታ።
ቅድም እዛ ሆነን አንድ የተሰማነው ነገር አለ። አሮጊቶች፣ ሽማግሌዎች፣ ህጻናት ሲደበደቡ አመሸዋሉ። ይሄ ልጅ በጥይት ከተመታ በኋላ።
እውነት ነው። ምንም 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 የተመረጠ ነገር የለም። ትልቅ የለ፣ ከቀን ስራ ደክሞ ይመጣ ዳቦውን በፌስታል እንደያዘ ያልመቱት ሰው የለም። በቃ ያልመቱት ሰው የለም። ኃይል ሰፈርተኛውን ያረጉት ሳይጸጽታቸው እንደገና ደግሞ ለማሸማቀቅ መንደርተኛው ምንም የቀረ እውነት የሰው ፍጡር አይመስሉም። እንደ ቦታው ላይ ሆነ ብታይ እውነት ሀገሬ ነው ወይ ትላለህ። ጉዳትም ደርሶብህ እንደገና ደግሞ እንደገና ሰውም እንዳይረዳ ህዝቡ ወጥቶ በቃ ነጥሎ በቃ ያውቁታል። በቃ እኔ አሁን ይቅርታ አድርጉልኝና የተደረገው ነገር በዚህ በጊዜያዊ ጸብ አይደለም። ለምን ቢባል መጀመሪያ ይሄ ልጅ እዛ ተመታ፣ እንትን ተኩስ ሰማ። ተኩስ ሰምቶ ሲሄድ ለምን ይመታዋል ይህንን ልጅ? ሌሎች የተሰበሰቡ አሉ። በቃ የተጠና ነገር ነው። እኛም አናውቀው እነሱ የሚያውቁት ነገር። እሺ ይሁን፣ ተመቱ። ሰፈር ውስጥ ሰፈራችን የኛ ተመርጦ የተያዘው ሰፈራችን ተመርጦ ከሰፈር ማንም እንዳይወጣ መግቢያችን ተይዞ ልክ ጠላት አንድ ሀገር ላይ ሊገባ ሲል ኬላ ላይ እንደሚጠበቀው እንደዛ ተጠብቆ ነው ህዝቡም የተደበደበው። ከዛም ይሁን ወጥተን እንደገና እንትን ስንል እኛንም ሊመቱ ነው በቃ። እና በጣም በጣም እስከ ሌሊቱ 9 ሰዓት ድረስ ሰው እየተደበደበ ነበር። እኔ ከፈለጋችሁም ከውጭ የመጣ ልጅ እንዲህ ግድግዳ ላይ አስጠግተው ሲቀጠቅጡት፣ አሜሪካዊ ዜግነቱ ትውልደ ኢትዮጵያዊ ነው። እና እንደዚህ ነው ያደረ አገር አይመስልም። ሶማሊያ ላይ ያለህ ነው የሚመስለው። ሰው ሀገር በስደት ያለ ሰው እንኳን ክብር አለ። ተጎተንም እንደገና መመታት የለብንም። እና ይሄ ነው እኔ በጣም የሚያሳዝን ነገር ነው። እውነት ለውጥ አለ ብለን ነበረ እኛም ስንደግፍ የነበረው፣ ለውጥ አለ ብለን ስንደግፍ የነበረው ሪፎርም ተደርጓል ሰራዊቱ ተብሎ ነው የተመደቡት። አንድ ኤምባሲ የሚጠብቅ ሰራዊት ማለት ሁሉን ነገር ያሟላ ከትዕግስት ጀምሮ፣ ግን እነዚህ የመንጋ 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 በቃ ከ97ቱ ምንም የሚለይ ነገር የለም። በቃ እንደዚህ አይነት እርምጃ ነው የወሰዱት።
ይሄ አሁን ይሄን ነገር የፈጸሙት ሰዎች ለፍርድ ቀርበዋል። ማለትም ይሄ ልጅን ተኩሶ የመታው ልጅ ግን አያሳዩአችሁም?
ይሉናል፣ አያሳዩንም። ሁለተኛ እንደገና በተጎዳ በ9ኛ ነው በ12ኛው ቀኑ ሄደን ነው ወንጀል ምርመራ። እኛ ምንም ታሪክ ምናውቅ የጠየቁት ነው። ይሄም ይሞታል ብለው ነበር ሲጠብቁ የነበር፣ ግን እግዚአብሔር ምንም ነገር አላደረገ።
ስለዚህ ማለትም እንትን ፍትህ እያገኛችሁ አይደለም ማለት ነው። ተከሳሽ ማነው? ተከሳሽ እንግዲህ እውነት ተከሳሽ ካለ ፍርድ ቤት ሲቀርብ አላያችሁም ማለት ነው?
ምንም ነገር አላየንም። ምንም ነገር ያየነው ነገር።
እንደገና ደግሞ መርማሪውም ስልክ ሲደወልለት የእናንተ ከሆነ አያነሳ የሚባል ነገር ሰምተናል።
መጀመሪያ መርማሪው ማያነሳ የነበረው እዚህ ወረዳ ያለው የካ የነበረው ነው ማያነሳው። ግን ሄደን እኛ ካመለከትን ከ12 ወይ ከዘጠነኛው ቀን በኋላ ከወንጀል ምርመራ መጥቶ ቃል ተቀብሏል። እሱ ግን ከዛ በኋላ ግን ለቀጠሩም ስልኩም አንዳንዴ አያነሳም፣ አንዳንዴ ይመጣለሁ ይላል። አንዳንዴ አንድ ቀን ሳገኘው መቼ ነው ችሎት ቆመን የጎዳውን እሱን የጎዳውን ምንፋረደው ስንል እኛም መግባት አንችልም፣ አቃቤ ሕግና ምንድነው ዳኛ ነው ያለ እና ሰውየው ግን ይታሰር አይታሰር የምናውቀው ነገር የለም። አበበ ይሁን ከበደ የምናውቀው ነገር የለም። አሁንም ቢሆን አሁን ብንሄድም ፖሊስ ጣቢያ እከሌ ነው ብለው ቢያሳዩን የነበሩ ልጆች መስክረው ካልመረጡልን በስተቀር እንትን አይልም። ሊያስመልጡትም ሞክረው ነበር። በአዲስ አበባ ፖሊስና በወጣቱ ኃይል ነው እንደገና አስረከቡ የሚባለው።
እሺ፣ እስቲ መልእክት አለ?
እኔ መልእክት እኔ ሀሳቤ እውነት የኔስ ተጎዳ፣ ግን በእኔ ልጅ ሊበቃ ይገባል ነው የምለው። አንድ ልጅ ለማሳደግ ስንት መከራህን አይተህ እንደምታሳድግ ቤተሰብ ያለው ሰው ያውቀዋል። ከባድ ነው፣ በመከራ ነው ይህንን ልጅ ስናሳድግ ያሳደግ ነው እና ባለቤት ዝም ብሎ በግብታዊነት ማንም ሰው የሚመታ ከሆነ እኔ ሀገር አለኝ አልልም። ሰራዊት የሚባለው በዲሲፕሊን የታነጸ በሁሉ ነገር ከህብረተሰቡ የተሻለ ሆኖ የተገኘ ነው ሰራዊት መሆን ያለበት። ግን እነዚህ የደም ጥማት ስላለባቸው ምንም ሪፎርም አልተደረጉም። ያልደረሳቸው ገና ደም እየጠጡ ነው ያሉት። ስለዚህ በእኛ ይብቃ፣ ፍትህ ደግሞ ይሰጠን። እኔ ለእግዚአብሔርና ለኢትዮጵያ ሕዝብ ነው አቤቱታ የማቀርበው። እግዚአብሔር የልጄ እንደማያቆይ እንትን አያስቀርብኝ። የማንንም ደም የማንንም ኢትዮጵያዊ ደም 22 21 አመቱ ነው፣ 91 ነው የተወለደው። ለዚህ ልጅ በሰማይ ቢተኩስበት ቀጥታ እንትን የሚል ነው። እንዲሁ የከፋ ነገር ደግሞ እኛ እኮ ሰራዊት ውስጥ ነበር። ተመጣጣኝ ነው መሰጠት ያለበት። ዱላ ሊያዘን በጥይት ምተው አይልህ። ከአቅም በላይ ከሆነ ወይ እግሩን ትመተዋለህ ወይ ወደ ሰማይ እንትን መሳሪያ ለያዘ ሰው ብቻ ነው አንተን ያንተን መሳሪያ አይነት action ይዞ የመጣ ሰው በመሳሪያ ትመልሳለህ። ይሄ ፍትሃዊ አይደለም፣ ፍትሃዊ አይደለም። እንደገና እኔ ለፌዴራል ፖሊስ ቅሬታዬን ማስተላልፈው ፌዴራል ፖሊስ እንደዚህ አይነት ሰራዊቶች አሰማራ፣ በስህተትም ሆነ በምንም ተከሰተ ይሄ ነገር፣ ይህንን የተጎዳ ቤተሰብ ይቅርታ ሊጠይቁ ይገቡ ነበር። እንደ እውነት እንደ ዜጋ ከሆኑ ተጎድቻለሁ፣ ተጎድቻለሁ፣ ተጎድተናል ይገባ ነበር። ግን ምንም ነገር ያደረጉ ነገር የለም። ሌላው ላይ ያሉት እንኳን ባይሆን እዚህ ያለው shift ኃላፊ እንደዛ በመንጋ አውጥቶ ሰራዊቱን ከሚያስደበድበን ይቅርታ መጥቶ በሶስት በአራተኛው ቀን በኋላ ሆስፒታል ከገባ በኋላ ቢጠይቁን ደስ ይለን ነበር። አመሰግናለሁ።
እኔ አንድ ነገር በነገራችን ላይ ሳልናገር አልሄድም። ቅድም ጨረፍ አድርጊያታለሁ። በጣም በጣም የእግዚአብሔርን ተአምር አይቻለሁ ዛሬ። እውነት የእግዚአብሔር ስራ እንዳየሁት ይሄ ጥይት በጣም በሆድ ነው የገባው፣ ክላሽ ነው በሆድ ገብቶ በዚህ በጎንህ ነው የወጣው በርቅሶ ማለት ነው። እንደገና እጅህንም እንትን ብሏል እና በህይወት እንደዚህ ማየቱ ራሱ ተአምር ነው። እውነቴን ነው የምለው ተአምር ነው። የእግዚአብሔር ተአምር ነው ላወቀው ሰው ማለት ነው እንጂ ይሄ እግዚአብሔር በቃ ይሄ እቺ ጥይት የምትገድል ጥይት ነበረች፣ ግን የምትገድለዋን ጥይት እንዳትገድል አደረገ ፈጣሪ። ስለዚህ እግዚአብሔር መድኃኔዓለም ይመስገን ኃይሉን አሳይቶናል። የእሱ ቸርነት ሁሌም ከኛ ጋር ነው። ይሄ የታየበት ነው ማለት እፈልጋለሁና ፈጣሪህን መድኃኔዓለምን አያለሁና እዚህ ከበስተጀርባ አመስግን ማለት ፈልጋለሁ። አንተም እንደዚሁ ፈጣሪን መድኃኔዓለምን ማመስገን ያስፈልጋል።
እኔ በመጨረሻ ላስተላልፍ የምፈልገው ህግ በቃ የህግ ሂደቱን ከእግዚአብሔር ጋር እንድትከታተሉልኝ። ለምን በዚህ በኮሮና ሰበብ ተዳፍኗል። ሲቪል ሰው ቢሆን የተመታው ሲቪል ሰው ቢሆን ገዳዩ ወይ ተኳሹ ወይ የሞከረው ለመግደል ቢሆን ኖሮ የት በተደረሰ ነበር። ግን military ስለሆነ ነው የሸፈኑብን። እኔ ምለው ይሄንን ነው እና ደማችን።